ሰላም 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 ሰላም፣ ውድ የዲማ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ጠፍታችኋል እንዳትሉን፣ እኛ አለን። እናንተስ እንዴት ናችሁ? እንዴት ከረማችሁ? ያው life ምናምን busy ያደረገንና ከሚዲያችን ትንሽ ወጣ ብለን ነበረ፣ ራቅ ብለን ነበረ። ሌላው ደግሞ እንደተለመደው ቲክቶክ፣ ያው በአብዛኛው ቲክቶክ የማህበረሰቡን ትኩረት ስቧል እና ከቲክቶክ መላቀቅ በጣም ከባድ ሆኗል። አሁን አብዛኛው ሰው ኑሮውን በአጠቃላይ ቲክቶክ ላይ አድርጓል። ኑሮውን በአጠቃላይ ቲክቶክ ላይ፣ ጋብቻው ቲክቶክ ላይ፣ ስራው ቲክቶክ ላይ፣ ኑሮ ቲክቶክ ላይ፣ ሚስጥሩ ቲክቶክ ላይ። ስንቱን ታዘብነው። የእውነት እናንተ እንዴት ናችሁ? እንደኛ ታዝባችኋል? እኔ በጣም ታዝቤያለሁ። ገና ወደፊት እንግዲህ ቲክቶክ ይዘጋል እየተባለ ነው። ቢዘጋ እንግዲህ እኔ አያገባኝም። ግን ደግሞ ከቀጠለም ደግሞ ከዚህ በኋላ ቲክቶክ ላይ በኃይለኛው በደንብ አድርጌ ትችት ትችት በሚል ጉዳይ ልመጣ አስቤያለሁ። እና በቃ በደንብ እንገናኛለን ማለት ነው። ቲክቶክ ከቀጠለ በትችት ነው የምመጣው። በቃ አንድም ሰው አይተርፈኝም፣ እጨፈጭፋለሁ ማለት ነው። ለማንኛውም ዛሬ የመጣሁበት አንድ ነገር አለ። ትንሽ ዜና አዘጋጅቼላችኋለሁ። ዜናውን ላነብላችሁ ነው። ስለዚህ ከዚህ በኋላ እንዲያውም ይህን የመሳሰለ ጨዋታ ነው የማጫወታችሁ። ያየሁትን የታዘብኩትን በጨዋታ መልኩ እያደረግኩኝ ወደ እናንተ ማድረስ ይሆናል ማለት ነው። እና ደህና ናችሁ? አሁን ሰሞኑን I think አሁን በቃ በዚህ ሰዓት እንግዲህ የውጮች Christmas ሊከበር ያው ጉድ ጉድ እየተባለ ነው። እስኪ እንደው ሹልክ ብዬ ልግባና ቤተሰብን ሰላም ልበል ብዬ ነው። እና ዜና ብላችሁ ነው፣ ዜና አዘጋጅቻለሁ። ዜናውን ማነብላችሁ እኔና እኔ ነኝ፣ እኔ ራሴ። ወደ ዜናው ልሄድ ነው ማለት ነው። ወደ ዜናው እንግባ። Okay፣ አርዕስተ ዜና፦ የኢትዮጵያ ቲክቶከሮች፣ ምን ይባላል? Oh my God፣ እንደዚህ ለማለት ይከብዳል እንዴ? ቲክታከሮች፣ yes፣ የኢትዮጵያ ቲክታከሮች ሰላማዊ ሰልፍ ወጡ። ሰላማዊ ሰልፍ የወጡትም ወደ መብራት ኃይል ነው። በኢትዮጵያ ውስጥ ያሉ ቲክቶከሮች፣ አረ በጣም እያሳቀኝ ነው እንዴ! እንዴት ነው ይሄ ነገር የሚከብደው? እንደገና ይነበባል። ይቅርታ። አርዕስተ ዜና፦ የኢትዮጵያ ቲክታከሮች ሰላማዊ ሰልፍ ወጡ። ሰላማዊ ሰልፍ የወጡትም ወደ መብራት ኃይል ነው ማለት ነው። በኢትዮጵያ ውስጥ ያሉ ቲክታከሮች መብራት እየጠፋብን game ኣችንን ማስቀጠል አልቻልንም ሲሉ ወቀሱ። እንዲሁም የተለመደውን ገቢያችንን እንድናገኝ እያስቻለን አይደለም ሲሉ የኢትዮጵያን መብራት ኃይል ወቀሱ። ስለዚህም ቅሬታቸውን አሰምተዋል። በዚህም የተነሳ የመብራት ኃይሉ ኃላፊ አቶ መብራቱ ቢልልኝ እንደተናገሩት፣ አቶ መብራቱ ኃይሉ እንደተናገሩት ከዚህ በኋላ ይሄን እና መሰል ችግሮች እንደማይደገሙ ለቅሬታ አቅራቢዎች ቃል የገቡ ሲሆን፣ ትንሽ ቆየት ካሉ በኋላ፣ ከንግግራቸው በኋላ ማለት ነው፣ ኤጭ የሚል ነገር አሉና ታዳሚውን አስደመሙት። ምክንያቱም እንደዚህ የምትንጫጩ እንዲያውስ ቲክቶክ ሊዘጋ አይደለም እንዴ አሉ ማለት ነው። እና ከዛ ከንግግራቸው በኋላ የጭ አሉ፣ ተናደዱ። ከዛ እንዲያውም እኔ አያገባኝም አሉ። አቶ ማን? መብራቱ ቢልልኝ። በመቀጠል በፊት በፊት እናቶቻችን የእጅ ስልክ ወይም አሁን ሞባይል ብለን የምንጠራው ባልነበረበት ጊዜ እናቶች ለሆነ ጉዳይ ወይም ለስራ ከቤት ሲወጡ የቤት ስልኳን ቆልፈው ይሄዱ ነበረ። በእኛ ዘመን ነው by the way። አሁን ያሉ ቲክቶክ ላይ አያውቁትም። አሁን እንደውም አንዳንድ ሰዎች ብቅ እያሉ ቴዲ አፍሮን አላውቀውም፣ ጎሳዬን አላውቀውም የሚሉም አንዳንድ ሰዎች እየመጡ ነው። ልክ እንደዛ ማለት ነው። እኛ ብቻ ነው ማለት የምናውቀው። ስለዚህ የሚገባው ይገባዋል ማለት ነው። ስለዚህ እናቶች በፊት በፊት ስልካቸውን ካስታወሳችሁ ይቺ የቤት ስልክ ነበረች እና በእንጨት ሳጥን ይሰራላትና ተቆልፋ ትሄድ ነበረ። ያው አባመሎች፣ አባመላ የሚባሉ ልጆችም አንጠፋም ነበረ። እሷንም እንደምንም ቢስማሯን አላቀንም ምናምንም እንሰርቅ ነበር ስልክ ለመደወል። Anyway፣ ወደዚህ ነው ስመለስ። በመቀጠል በፊት በፊት እናቶቻችን የእጅ ስልክ ወይም ሞባይል ባልነበረበት ጊዜ ከቤት ሲወጡ የቤት ስልኳን ቆልፈው ይሄዱ ነበረ። አሁን ያ ሁሉ ቀረና ምን ሆነ? አሁን ምንድን ነው የሚሆንበት ምክንያት? ስልኩን ሳይቆልፉ ሲሄዱ ያው ቤት ውስጥ እንግዲህ ያለ ወጣት ከፍቅረኛው ጋርም ከጓደኛው ጋርም unlimited talk ያወራሉ ማለት ነው። Unlimited ጨዋታ ይጫወታሉ በስልክ፣ ቤተሰብ መቼም የለም ብለው ማለት ነው። እና ወርሃዊ ክፍያ ቤተሰቦቻቸውን እንዲከፍሉ ያደርጉ ነበር። ከዛም የተነሳ ነው ይሄ ዘዴ የመጣው፣ ስልክን ቆልፎ መሄድ። ዛሬ ዛሬ ግን ያ ሁሉ አልፎ ዛሬ ደግሞ በስልኩ ተራ የዱቄት ጨዋታ አስከፊ የሆነ ከመምጣቱ የተነሳ በ game ጨዋታ እየተባለ የእናቶቻችን ዱቄት እየተበተነ እየተደፋ ስላስቸገሩ፣ ዱቄት እየበተኑ ስላስቸገሩ እናቶች ምን ዘዴ አመጡ? በስልኩ ተራ በፊት ይዘጉት የነበረ ስልክ ነበረ። አሁን ደግሞ ምን አደረጉ? ዱቄቷን፣ እያንዳንዷን ዱቄት፣ የስንዴ ዱቄት የለ፣ የጤፍ ዱቄት የለ፣ የሽሮ ዱቄት የለ፣ የምን የለ፣ ሁሉንም ሰብስበው ቆልፈው እንዲሄዱ ተገደዋል ማለት ነው። ወይ ዘንድሮ አይገርምም? እንደው ምን አይነት ዘመን እንደደረስን። በዚህ ላይ ኑሮ አስቸገረ፣ ኑሮ ተወደደ ይባላል። በዚህ ጋር ደግሞ አሁን ያለው ደግሞ በዚህ በቲክታክ game እየተባለ የምናየው ነው። እንግዲህ ውሃ ይደፋል፣ ዱቄት ይደፋል፣ በርበሬ ይደፋል። እና በፊት በፊት ይሄ ሁሉ አልነበረም። አሁን ሌላ ተጨማሪ ለእናቶቻችን ሌላ ትልቅ ጦስ የሆነው ለኢኮኖሚ መናጋት አንዱ መንስኤ ደግሞ ይሄ ሆኗል። አሁን በተለይ ኢትዮጵያ ውስጥ ማለት ነው። አዎ፣ ስለዚህ ቆልፈው እንዲሄዱ እናቶች ተገደዋል። ምንድን ሽሮ፣ የማንኛውም አይነት በርበሬ ይሁን የእህል ዱቄት ይሁን ቆልፈው እንዲሄዱ ተገደዋል እናቶቻችን። Okay። አያይዘውም ቆይ ውሃ የለም እንዴ? ውሃ ልጠጣ እስኪ። ቆይ አንዴ፣ አንዴ ጠብቀኝ። ይቅርታ፣ ይቅርታ፣ ተመልሰናል። ካፍታ ቆይታ በኋላ ተመልሰናል። ውሃ ለመጠጣት ነው። ውሃ ጠማኝ እኮ። አያይዤም ከዚሁ ከቲክታክ ሳንወጣ አንድ ገጠመኝ ላጫውታችሁ። ልጁ ቆንጆ ሴት ኢትዮጵያ ጠበሰና ሊያገኛት ሄደ። ሊያገኛት ኢትዮጵያ ሄደ። By the way ከመሄዱ በፊት ስልክ እየደወለ ያወራት ነበር። እየደወለ የኔ ቆንጆ የኔ ማር ሲላት እሷም ደግሞ በጣም ደስ አላትና የሆነ time ላይ ሲደውልላት የት ነሽ ሲላት ወፍጮ ቤት አለችው። እውነትም የወፍጮ ድምፅ ይሰማው ነበር። ከዛ በኋላ ለየለት። እንዲች ልጅማ በቃ ማግባት አለብኝ እንዴ! ጭራሽ በዚህ ሰዓት በዚህ ዘመን ዛሬ ስንት ወጣቶች ስንት እህቶቻችን ለቤተሰብ መታዘዝ ባቆሙበት ሰዓት ለእናት ለአባቷ ዱቄት ለማስፈጨት ወፍጮ ቤት ሄደች ልጅ ብሎ ይችማ አታመልጠኝ ብሎ ሄደ። ከዛ ሲሄድ ተቀጣጠሩ። ተቀጣጠሩና አገኛት። ሲያገኛት ልጅቷ እንኳን ወፍጮ ቤት የምታስፈጭ ልትመስል ጭራሽ ጥፍሮቿ ተሰርተው በጣም በጣም ተውበው በጣም የሚገርምና እኔ እኮ በጣም የመሰጥሽኝ በጣም የሳብሽኝ ያኔ ስደውልልሽ እኮ ዱቄት ወፍጮ ቤት ነኝ ምናምን ስትይኝ እኮ እንዴት በቃ ምን አይነት በቃ ያ ነው ልቤን የነካው ይላታል። እንዲህ ምን እያልክ ነው አለች። እሷ ደግሞ ምን እያልክ ነው እንዲህ ያኔ እኮ እኔ ለቤተሰብ እኮ ዱቄት እኮ ላስፈጭ ምናምን አይደለም እና ምን ነው ምንድን ነበር ሲላት፣ አይ እኔ እኮ ዱቄት ልገዛ ነው፣ game ስለምጫወት mother እየከለከለችኝ ስለሆነ በግሌ ዱቄት ልገዛ ሄጄ ነው ወፍጮ ቤት ነኝ ያልኩ፣ ቦታውን የነገርኩ እንጂ እኔ እኮ ለቤተሰቡ ላስፈጭ እኮ አይደለም አላለችው። አይደብርም? በጣም ይደብራል። ስለዚህ እባካችሁ ለእናቶቻችሁም ለአባቶቻችሁም ዱቄት አስፈጩ። እናንተ ቲክታከሮች ኢትዮጵያ ያላችሁት በተለይ። ከዛ በኋላ ልጁ በሄደበት እግሩ ጭራሽ እንዴ ጭራሽ ወፍጮ ቤት ባለበት አካባቢ ልጅቷ ካለፈች ያማታል። እንኳን ወፍጮ ቤት ልታስፈጭለት ማለት ነው። ግን የ game ነገር ሆኖባት ግን ዱቄት ልትገዛ ሄደች። አይገርምም? እና እባካችሁ እባካችሁ አስተውሉ። ሌላ ልጨምራችሁ እንደ አንድ፣ okay፣ ጓደኛዬ አንዷን ጠበሰ በቲክቶክ። ያሳያችሁ። በእኛ ጊዜ በስፕራይት በኬክ፣ ከስፕራይትና ከኬክ አይዘልም የነበረብን የበጀት ማለት ነው። Okay፣ እና ጓደኛዬ ጠበሰ። እኔ ሳገባ ምን ያጣድፋል ብሎ ስቆብኝ ነበረ ጓደኛዬ። እና በተራው ቀኑ ሲደርስ ሊያገባ ሄደ። በየት? በቲክቶክ ጠብሶ። ከዛ ኢትዮጵያ ሄደ። ኢትዮጵያ ሄደና ከዛ በኋላ ተቀጣጠሩ። አሁንም ቅድም እንዳልኳችሁ የሆነ ካፌ ጠራችለት። Okay እመጣለሁ አላት። በጣም ጓጉቶ ስለነበረ ሄደ። ቀድሞ ደረሰ። No, no, no፣ ይቅርታ፣ ጓጉቷል፣ እሷም ጓጉታለች። ቀድማ ደረሰች። ቀድማ ደርሳ እሷ በአጋጣሚ በረንዳ ላይ ዱቅ ብላ ሻይ ቡና እያለች እየጠበቀችው ነው። Okay፣ አንዴ ልጠጣ፣ ይሄ ያስጠጣል። ከዛ በረንዳ ላይ ዱቅ ብላ ሻይ ቡና እያለች ልጁ ይመጣል። So ልጁ ሲመጣ እሷ ደግሞ ስልኳን አንስታ፣ ስልኳን አንስታ፣ ስልኳን አንስታ፣ ቆይ ቆይ፣ ስልኳን አንስታ፣ ቆይ አንዴ። በእንትን ሲሆን ያምራል አይደል? እያንዳንዱ ነገር በመረጃ ሲሆን ያምራል። አዎ፣ በቃ ስልኳን አንስታ ሳስረዳ ስልኳን ይዛ ከዛ ስልኳን ይዛ እንደዚህ ምናምን እሷ በቃ እንደዚህ ያደረገች ነው። በቃ ቲክቶክ ፋታ አይሰጥም። ኧረ በስመ አብ፣ ለሽንት እንኳ ጊዜ የማይሰጥ እኮ ነው ቲክቶክ። እና እንደዚህ በቃ ስልኳ እንደዚህ ያደረገች ምናምን በረንዳ ላይ ሆና ምናምን ልጁ ይመጣል። እሷም ቀና ብላ አላየችም። በቃ normally በቃ ያውቀኛል ብላ በ confidence ማለት ነው። ቀና ብላ አላየችም። ስልኳ እንደዚህ ያንሸራተተች ምናምን ነገር አሁን ቲክቶክ ላይ ያየች ነው። ይሄኛው ቢቀርስ፣ ይሄኛው ባያዋጣኝስ ምናምን ብላ ሌላኛውን ደግሞ እየተመዘገበች ነው ምናምን ነገር በረንዳ ላይ ሆና ከቻለና አያት፣ I mean አያትና normally እሷ አይደለችም ብሎ ነው ያለፋት። Okay፣ እሷ አይደለችም ብሎ አለፋት። በቃ ልክ በረንዳ ላይ እንደዚህ ስልኳን እያየች በታምር እሷ አይደለችም ብሎ አልፎ ገባና ውስጥ ቁጭ አለ። ቁጭ ብሎ በቃ ሻይ ቡና እያለ ከዛ ትንሽ ቆየችና እንዴ አስጠበቅከኝ በጣም፣ እንዴ አትመጣም እንዴ ትለዋለች። እንዴ እኔ እኮ መጥቻለሁ ይላታል። ኧረ በእናትህ አትቀልድ ትለዋለች። እንዴ ምን ሌላ ቁጥር 2 ምናምን አለው እንዴ ጠራሽኝ? ካፌ ቁጥር 2 ምናምን አለው ሌላ ቦታ ጠራሽኝ እንዴ? እዚህ ቦታ አይደለም ጠራሽኝ? ቦሌ? አዎ ቦሌ ተገናኙ። I mean ቦሌ ቦሌ ስትለው አዎ አላት። ቦሌ አይደል ጠራሽኝ? አዎ አለችው። እና እኔ እኮ ውስጥ ነኝ ትለዋለች። I mean እና እኔ እኮ ውስጥ ነኝ ይላታል። ከዛ እንዴ የት ነህ ምናምን ብላ ከበረንዳ ላይ እንደዚህ የሆነ ገብታ ምናምን ነገር hey ትለዋለች። እሷ ስለምታውቀው ለየችው። Normally ወንድ ልጅ ብዙ ጊዜ filter ብዙ አይጠቀምም እና ለየችውና hey ስትለው እሱ ደግሞ አያትና ደነገጠ። በቃ ከዛ የሆነ በቃ ሰው ልካ ነው ወይ እሷ ነች? እኔ እኮ ስገባ አይቻታለሁ በረንዳ ላይ ግን በምንም በቃ እንደ ማንኛውም ሰው አልፌያት የገባው ብሎ ከዛ በኋላ እሱም የአራዳ ልጅ መቼም አይበላም። ሰላም ነሽ አሁን ተነሳና በቃ hug አደረገ ምናምን ተቀመጭ አለና የምትጋበዘውን ጋባበዘና ምን አለኝ ጓደኛዬ፣ ከዛ በኋላ ላሽ አላነሳላትም ስልኬንም። ምክንያቱም እና ውድ ተመልካቾቻችን ያገባችሁ አገባችሁ፣ ያላገባችሁ ግን please ብትችሉ ልክ እንደ አውራ ዶሮ ራሳችሁ ተከትላችሁ ራሳችሁ አንገቷን ይዛችሁ አግቡ ብትችሉ። በቲክቶክ ያለ ህይወት አሁን በጣም አሳሳቢ ላይ ደርሰናል።
የሚበላው ቲክቶክ ላይ ነው፣ የሚጠጣው ቲክቶክ ላይ ነው። በቃ በቲክቶክ ብቻ ሆኗል። አሁን በአካል መገናኘት የለም። Manual የሚባል life የለም። Manual የሚባል life ቀረ። የሆድ የሆዳችንን ተገናኝተን እናወራ ቀረ። በቃ በመስኮት እንጠጣ፣ cheers cheers፣ ያ በቃ እንጠጣ እንበድ በስልክ በስልካችን ማለት ነው። እና ይህን ነው ማለት የምፈልገው። በተቻላችሁ መጠን ልክ እኔ ቅድም እንዳልኳችሁ ሌላ ጊዜ ደግሞ እንዳያልቅብኝ አሁን በቃ ይበቃኛል፣ እዚህ ጋር ይበቃኛል። ዜናውን ያሰማኋችሁ እኔ ነበርኩ፣ እኔ ራሴ። በጣም አመሰግናለሁ ስለተከታተላችሁኝ። በተመሳሳይ ጉዳይ በተመሳሳይ ዜና እስከምንገናኝ ድረስ ሰላም ሁኑልኝ እያልኩ እሰናበታችኋለሁ። መልካም ጊዜ፣ መልካም የፈረንጆች Christmas or መልካም ገና። የእኛም ደግሞ ይቀጥላል። በሌላ ፕሮግራም እስከምንገናኝ በድጋሚ ሰላም ሁኑልኝ ብዬ የምሰናበታችሁ እኔ ነኝ። ቻው።